እና ውዶችዬ ያው አላበዛባችሁም ብያለሁኝ። እየከፋፈልኩ እየከፋፈልኩ ነው እማቀርብላችሁና እዛ ያው አጎቴ ቤት እንደ አዲስ ህይወት ጀመርኩኝ ማለት ነው። ልጅ ሆንኩኝ እየተማርኩኝ ሁለተኛ ሴሚስተር ላይ ማለት ፈተና ላይ እየተፈተን ሁሉንም ተፈትነን ሁለት ፈተና ነው እንደዚህ ሲቀረን፣ ያው እኔ እንዳልኳችሁ በቤተ ክርስቲያን ዙሪያ ድርድር የለኝም። በቃ እንደ እናት አርጌ ድንግል ማርያምን እንደ አባት አርጌ መድኃኒዓለምን ነው የተቀበልኩት ማለት ነው። በቃ ከለነሱ ማንም የለኝም ብዬ ነው የማስበው ማለት ነው። እና ይሄ ፍቅር በዛው ጸንቶብኝ ወደ ቤተ ክርስቲያን መሄድ ጀመርኩኝና እሁድ እሁድ 80 ቤቶች ውስጥ ማለት ነው። 80 ቤት ውስጥ ይሄ ልጁ እሱ እንትን ይሄ 120 ፕሮግራም የሚባል አለ ካወቃችሁ፣ ሳንቲም እየተከፈለ ነው የሚታየው ማለት ነው። ስንት ነበር የሚከፈለው? ስሙኒ 25 ሳንቲም እየተከፈለ የ120 ፕሮግራም እየከፈል እኔ ራሱ ከፍዬ ገብቼ አይቼ አውቃለሁ ማለት ነው ልጆች እያለን። ከዛ እሱን ፕሮግራም ሊያይ ይሄዳል። እኔ ደግሞ ቤተ ክርስቲያን ሰንበት ትምህርት ቤት አዲስ ቤተ ክርስቲያን በቃ ሰንበት ትምህርት አዲስ ትምህርት ቤት ተጀምሯል። እኔ ደግሞ ወደ ቤተ ክርስቲያን ከዛ አንድ ቀን ለመንኩት። ቆይ አንተ ሁሌ ለምን ቤተ ክርስቲያን የምትበለው እዚህ ፕሮግራም 120 ፕሮግራም የምትለው ቤተ ክርስቲያን አብረን እንሂድ አልኩት። እሺ አለኝ። ቁልፍ ይዘን እንካ አንተ ኪስ ስላለ ኪስህ ውስጥ አድርገው አልኩትና ያንን ኪስ ውስጥ አድርጎ ወደ ቤተ ክርስቲያን አብረን ሄድን። ስንመለስ ቁልፉን ጥለነዋል ማለት ነው። ከዛ በምን እንግባ? ከዛ አባታችን የለም ነበረ እንዳልኳችሁ፣ እሷ ታማ እዚህ ሕክምና ላይ አዲስ አበባ ላይ ያለችው፣ እኔና እሱ ነው ያለነው፣ እሱ ነው ያለው። ከዛ እሱ ደግሞ በቃ ሲመጣ መሽቷል፣ መብራትም አልበራ ምናምን እንደዚሁ ጠበቅ ነው። በር ላይ ቁጭ ብለን ጠበቅ ነው። የት ሄዳችሁ ነው? ምንድን ነው እስካሁን መብራት ያላጠፋችሁት ተባልን። ቁልፍ ጥለናል ነው። ከዛ ተቆጣን ተቆጣን። ከዛ ግብት ብሎ በሩን ዘጋው ማለት ነው። አንተ አለው አንተ የ120 120 ፕሮግራም ትላለህ፣ ሂድና ኪስ አውላቂ ዱርዬ ይሆናል። አንቺ ደግሞ አለኝ። ተናዶ ነው በእርግጥ ማለት ነው። ግን በቃ እግዚአብሔር ይሄ ሁሉ ይሆን ዘንድ ግድ ነው በእኔ ላይ ብዬ አስባለሁ። አሁን ላይ እውነት አስቤው አላውቅም። እኔ በቃ እንደ እናቱ ቤተሰብ በቃ ረሳው እኮ እናቴ የለኝም አባቴ የለኝም እያሉ ማልቀስ ሰዎች ልጆች እናቴ እማዬ ሲሉ እኔ እየዬ ነበር። እኔ እማዬ የምለው ሰው የለኝም። በቃ ሁሌ ነበረ እየዬ እማዬ ሲሉ እንኳን ድንግጥ እላለሁ። እኔ እኮ እማዬ የምለው ሰው የለኝም፣ እኔ እኮ እማዬ የለችም እንዲህ ነበር የምለው ማለት ነው። እና ያ ሁሉ ረስቼ እየተጽናናው እየኖርኩ ነው ያለሁት ማለት ነው። እንደ ልጅ ተቆጥሬ ትምህርት ቤት ገብቼ ትምህርቴን እየተማርኩ እንደዛ ነው እየኖርኩ ያለሁት። ከዛ እንደዛ ብሎ በሩን ዘጋ ማለት ነው። ከዛ ቁጭ ብዬ አለቀስኩ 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 አለቀስኩ። እንዴት እንደዚህ ይለኛል? እውነት እኔ ልጁ ብሆን እንደዚህ ይለኛል? ከዛ በቃ አለቀስኩ ስቅስቅ ብዬ። ከዛ ልጁም ጓደኛው ጋር አደረ። እኔም ደግሞ አንድ ጓደኛ የነበረችኝ፣ በነገራችን ላይ ጓደኞቼ ሙስሊሞች ናቸውና መይሙና ትባላለች። መይሙና ጀማል፣ ሚስራ ጀማል፣ ሞጄ ጀማል እነዚህ ጓደኞቼ ነበሩ። እና እሷ ጋር ሄድኩኝ ማለት ነው። እሷ ጋር ሄድኩ፣ እሷ ጋር አደርኩና ከዛ ሌሊቱ ሙሉ ሳስብ አደርኩ ማለት ነው። ሳስብ አደርኩ። አሁን ወደዚህ ልጄን የወለድኩበት አካባቢ ማለት ነው ኑራሄል እርሻ ልማት ይባላል። አካባቢው ቦሌ ይባላል። የምታውቁ ካላችሁ ማለት ነው። ወደዛ shift በቃ ይሄ ለምን እህቶች አሉ፣ እህቴ አለ፣ እህቴ አለች፣ ወንድሜ አለ፣ እዛ እንዳሉ አውቃለሁ። እነሱ አሉ አይደለም፣ በቃ ለምን እነሱ ጋር አልሄድም ብዬ ጠዋት እዛ አደርኩኝ። ጠዋት እሷን ብር ስጪኝ አልኳት። ለምንሽ አለችኝ። ብር ስጪኝ በቃ እኔ ብር ፈልጌ ነው ስላት እሺ ብላ እኔ አሁን በኋላ ስገባ ቤት ሰጥሻለሁ አልኳት ማለት ነው። እሺ አለችኝ። የለበስኳት ልብስ አንድ ነጠላ፣ ያደረኩት ጫማ ደግሞ የኢትዮጵያ ስሱ slipper ማለት ነው።
አሁንም አለ መሰለኝ ስሱ slipper ይቺ color ያላት ማለት ነው ነጯ፣ እሱን እና አንድ ጉርድ ነው የለበስኩት። በቃ ያችን እንደለበስኩኝ ቤተክርስቲያን እንደሚሄድ ሰው ያችን ብር ተቀበልኩና እዚህ መኪና ውስጥ፣ መኪና ራሱ የዛን ቀን የመጀመሪያ ቀን ማለት ነው። መኪና ውስጥ ራሱ ስገባ ማለት ነው። ሲሄድ ዛፉ ራሱ እንደዚህ ይሄዳል። በቃ ከዛ እንደዛ ተነስቼ ሄድኩኝ ማለት ነው ወደዛ። እዛ ምን አሰብኩኝ መጀመሪያ ቆይ አልኩኝ። አሁን ከዚህ መኪና ውስጥ ገባሁኝ ማለት ነው። መኪና ውስጥ ስገባ እንደዚህ ፊት ለፊቴ የአባታችን የአቡነ ተክለ ሃይማኖት ቤተክርስቲያን አለ። እንዲሁ እያወራኝ አቡነ ተክለ ደግሞ እዛ ቤተክርስቲያን ሄጄም ነው ቁልፍ ጥለን ይሄም ጉዳይ የመጣብኝ ማለት ነው። በቃ እኔ ምንም አላውቅም አይደለም። በቃ ተከተለኝ ተከተሉኝ በቃ ወይ አባት ያልኩኝ መድኃኒዓለም ውይ መድኃኒዓለም እንዴት እንደምወደው ብቻ አላውቅም። መድኃኒዓለም በቃ ብቻዬን እያወራሁኝ ከዛ እዛ ሄድኩኝ። አላውቀው እንግዲህ እንዳልኳችሁ መኪና እንኳን የመጀመሪያ ቀን መውጣቴ ነው። ከዛ እዛ ወርጄ የት ነው የምገባው ብዬ አሰብኩኝ። ቤቱን ደግሞ እነዛ አሉ ሲባል ሰማለሁ እንጂ አላውቃቸውም ማለት ነው። ከዛ አጋጣሚ እኛ ጋር ያሳደገችኝ እኛ ጋር በቃ ያሳደገችኝ ማለት እችላለሁ። እነሱ ነበሩ እዛ ማለት ነው። ምናልባት ያው ስም ባልጠራስ ብጠራም ችግር የለውም። እኔ በጥሩ ነገር ነው ማነሳቸው ማለት ነው። እና አለም ፀሐይ ትባላለች። ከዛ teacher አባይ ይባላል። እነሱ ያሳደጉኝ ናቸው ማለት ነው። እና ከዛ እኔ ከዛ ለምን አለም ፀሐይ አለች አይደለ? ከዛ አለም ፀሐይ ጋር ሄዳለሁ። አለም ፀሐይ ጋር ሄጄ አለም ፀሐይ ደግሞ የእህቴንና የወንድሜን ቤት ታሳየኛለች። በቃ ከዛ የአለም ፀሐይን ቤት ደግሞ ማን ያውቀዋል ስል የሆነ ከእኛ ጋር ከዚህ ከቦሌ ደግሞ ወደዛ የሄዱ ሰዎች ነበሩና የታወቁ ናቸው። እነሱ በቃ ሲጠሩ እሰማለሁ፣ እነሱ ይታወቃሉ። ከእነሱ ጋር እንኳን ብሄድ እነሱ ያሳዩኛል። በቃ ይሄንን አሰብኩና በዚህ ደምድሜ ስሄድ ለካ እንደተባለው አይደለም። መኪና ላይ ውርድ ስል ማንን አውቃለሁ? ማንን ልጠይቅ? ማለት እኔ እንዳሰብኩትና በቃ እንዲህ ነው እንዲህ ያደርጋሉ እንዲህ ያደርጋሉ ብዬ ቀላል እንዳደረኩት አይደለም። ከመኪና ውርድ ስል ግራ ገባኝ። ከዛ በቃ ምን ልሁን? ከዛ አንድ ሰው መጣ፣ ነፍሱን ይማረው ዛሬ ሞቷል። ከዛ እንዴ አስቴር ምን ትሰሪያለሽ አለኝ። ሀሳቤን ቀይሬ እኔ እሄዳለሁ ያልኩበት ቤት ሀሳቤን ቀይሬ እናቱ ማለት ነው ውዴ ትባላለች። የውዴን ቤት አሳየኝ አልኩት ማለት ነው። እንግዲህ እኔ እዛ ቤት ሄዳለሁ ብዬ ነው ያሰብኩት፣ እነሱ ያሳዩኛል። ከዛ እሺ ነይ እንሂድ አለኝ። ሄድን ተያይዘን፣ እሱ ደግሞ የዛኔ ሰርጉ ነበረ፣ ነፍሱን ይማረው አሳየኝ። እንደውም ሰርግ ደጋሽ ሆንኩኝ ማለት ነው። ሰርግ ተደገሰ፣ መደገስ ጀመርን። ከዛ የእህቴን የወንድሜን ቤት ደግሞ እሷ ልታውቀው አልቻለችም። ብቻ እዛ ተቀመጥኩ፣ 15 ቀን ተቀመጥኩ። ቤቱ ተገኘ፣ የእህቴና የወንድሞቼ ቤት ተገኘ። ከዛ 15 ቀን እንደዚህ ተቀመጥኩኝ። ለምን ሰርጉ አለፈ፣ ሰርግ ደገስን፣ ሰርጉ አለፈ። በቃ እኔ ረሳሁት ሁሉን ነገር ማለት ነው። እንደዛ እየሆንን እየኖርን እያለ ከዛ ልክ ሰርጉ ካለቀ በኋላ እሺ አሁን መላዬ ምንድን ነው? ከዛ አስቴር አሉኝ እዚህ ሀገር እኮ ስራ አለ፣ ከፈለግሽ ስሪ፣ ብር ማጠራቀም ከፈለግሽ አሉኝ። እሺ ሂጂ መጋጫ ይባላል። ምንድን ነው መጋጫ አልኳቸው። ከዛ ስራ ኩትኳቶ አለ፣ ይሄ ኩትኳቶ ኩትኳቶ ሲሉ አቤት ብለሽ ሂጂና ተቆጠሪና ስራ ጀምሪ አለው ብለሽ ሂጂልሽ ተቆጠሪ። ተከላ ደግሞ ተከላ ልምድ ይፈልጋል። ተከላ ወይም ደግሞ ብቻ ቲማቲም ለቀማ እንደዚህ እንደዚህ አይነት ስራዎች ናቸው። ያው እርሻ የመስኖ ስራ እርሻ ስራ ስለሆነ አለው ብለሽ ሂጂ አሉኝ ማለት ነው። ከዛ እሺ ያልኩኝና ቤተክርስቲያን እንደሚሄድ ማለት ነው ነጠላ ይላል። ያቺ ነጠላ ነች እንግዲህ ያቺ slipper ነች እንግዲህ ተከትለኝ የወጣችው። ያችን ነጠላና ያችን slipper ይዤ ከዛ እዛ ስራ የሚፈልጉበት ቦታ ሄድኩኝ ማለት ነው። አንዱ ኩትኳቶ ኩትኳቶ ሲል አለው ብዬ ሄድኩኝ ማለት ነው። ከዛ ዶማ ሰጠኝ። ነጠላ ለብሼ ቤተክርስቲያን የሚሄድ ሰው ነው እንግዲህ የምመስለው ማለት ነው። ሲያየኝ ገርሞታል ማለት ነው። ከዛ ሰውየው ራሱ አሁን ላይ ግን እኔ እውነት ባለውለታዎቼ ናቸው እነዚህ ማነሳቸው በሙሉ ባለውለታዎቼ ናቸው። እኔ አሁን እያንዳንዱን እነዚህ ውለታዎቻቸውን ያቺ አስቴር ዛሬ እዚች ነች ብዬ ውለታቸውን እንድከፍል ይርዳኝ መድኃኔዓለም። ይሄ የሁሌ ጸሎቴ ነው። ሁሌም ማስባቸው ናቸው፣ ሁሌ ማለት ነው። ከዛ ሄድን። ከሄድን በኋላ እኔ ስራውን አላውቅም፣ እንኳን ሲኮተኩቱ ቆሜ እንኳን አይቼ አላውቅም። ከዛ ትችያለሽ አለኝ። አዎ። ከዛ ገቡና እንደዚህ መስራት ሲጀምሩ እኔ ቆሜ አየሁኝ ማለት ነው። ቆሜ አየሁና ልክ እነሱ እንደሚሰሩ እኔም ጀመርኩት ማለት ነው። ከጎኔ እያየሁኝ በዛ። ከዛ ትንሽ 30 ደቂቃ እንደሄድኩ ወገቤ እዛው ድፍት በይ ያሰኘኛል። በቃ እዛው ድፍት በይ፣ እዛው ልደፋ። ከዛ በዛ ላይ ደግሞ ወፍራም ነኝ። በቃ እንትን በቃ ወገቤ እንዴት አባቴ ልሁን፣ አመመኝ፣ ደከመኝ፣ አልቻልኩም። ከዛ ሲያየኝ አዲስ ነሽ አለኝ። ነገርኩት የህይወት ታሪክን ስነግረው አዘነልኝ። አዘነልኝና ጭራሽ እሱ ተቀብሎኝ እሱ መስራት ጀመረ ማለት ነው። የኔን ስራ እሱ መስራት ጀመረ፣ እሱ እየኮተኮተ። ከዛ ሰዓት ደረሰ። ሰዓት ደርሰን ወጣን እና ብሩን ግን ሰጠኝ፣ አልቆረጠብኝም። ሰጠኝ። በቃ አይዞሽ በርቺ፣ እኔ ስራ ሲኖረኝ ጠራሻለሁ፣ አስለምድሻለሁ፣ ትሰሪያለሽ፣ ጠንክሪ ምናምን አለኝ። ከዛ ብሩን ሰጠኝ። ሁሌ ስራ እኔ ጋር ሲኖር ነይና ጠይቂኝ፣ ካለ እኔ ወስድሻለሁ፣ ችግር የለም። ግን ሌላ ሰው ጋር ቢሆን እኮ በዚህ ሁኔታ አይከፍሉሽም፣ ያባርሩሻል። በዚህ ላይ ደግሞ ይህን ጫካ ብቻሽን እንዴት ነበር የምትሄጂው ምናምን አለና መከረኝ። እሺ ብዬ ከዛ ያችን እንትን ብዬ ከዛ በቃ ወደ ስራ ገባሁኝ። ለመድኩት ብቻ ስራ በነገራችን ላይ ከልጅነቴ ጀምሮ ማለት ነው ካላቅሜ ነው የምጠራራው ማለት ነው። እዛ ራሱ እያለሁኝ እዛ አጎቴ ጋር እያለሁ ሙዝ እሸጣለሁ። በቃ ያገኘሁትን ነገር ማለት እንትን እላለሁ። እና ከዛ እንደዛ እየሆነ አልመለስም ብዬ እዛው ቀረው ማለት ነው። እዚሁ ይሄ ኑራይ እርሻ ልማት ቦሌ የሚባለው አካባቢ እዛው ቀረው። የወንድሜና እህቶቼ ቤት አገኘሁኝ። እነሱ ጋር ሆንኩኝ። እነሱ ጋር ስሆን ደግሞ በሳምንቱ እነሱ ተጣሉ ማለት ነው። ተጣሉ። ከዛ ደግሞ ሌላ ፈተና፣ እኔ ስለመጣሁ ነው የምትጣሉት ወይስ ለምንድን ነው አልኳቸው። ከዛ አይ አይደለም፣ እሷ ጋር ችግር አለ እና ከፈለግሽ ነይ እንሂድ፣ አይ ካልሽ ደግሞ እኔና እሷ እንሆናለን። ከዛ ሽማግሌም ተሰብስበው በቃ ከፈለግ ውጣልኝ ከፈለግሽ ውጪ ተባብለው በቃ እኔ እወጣልሻለሁ ብሎ እሱ ወጣ ማለት ነው። ነይ እንሂድ አለኝ። ከዛ እሷ ደግሞ ጠራችኝና መከረችኝ፣ እንዳትሄጂ አብረን እንሰራለን፣ አብረን እንትን እንላለን፣ እንደዚህ እንሰራለን፣ እንደዚህ በቆሎ እንጠብሳለን፣ እንደዚህ እንነግዳለን ምናምን ስትለኝ፣ ከዛ ነይ እንሂድ ሲለኝ አስቴር እኔ አልሄድም ከእሷ ጋር ነው የምሆነው አልኩት ማለት ነው። ከእሷ ጋር መሆን ጀመርኩኝ። ልክ በቃ ከእሷ ጋር አንድ ወር እንኳን አልተቀመጥኩም እውነት ለመናገር ማለት ነው። ከዛ ሳያት አስተሳሰቧ ሌላ ነው፣ ጫት ትቅማለች፣ የሌሉ ዱርዬዎች ይሰበሰባሉ ምናምን ምናምን። እኔ ደግሞ ጠዋት ተነስቼ ቤተ ክርስቲያን ነው፣ ባልበላም ሄጄ እዛ አልቅሼ ስቅስቅ ብዬ አልቅሼ ስመጣ ጠግቤ እንደበላ ሰው እመጣለሁ። ከዛ እኔ ተነስቼ ቤተ ክርስቲያን ስሄድ እሷ ደግሞ ትናደዳለች፣ አትሂጂ ትለኛለች። አትሂጂ ለምን የምትሄጂው ቤተ ክርስቲያን? እዛ የምትሄዱት እኮ እንደዚህ ነው። ከዛ በዚህማ አትምጭብኝ፣ እኔ ከዛም ራሱ የመጣሁት እኮ በቤተ ክርስቲያን ጉዳይ ነው። ከዛ በዚህ አትምጭብኝ አልኳት ማለት ነው። እና በቃ ይሄን ስትለኝ እንደዛው እየተጨቃጨቅን መኖር ጀመርን ማለት ነው። እና ከዛ ከእኔ ጋር እስከዚህ ሆነችብኝ ማለት ነው። ሌላ ፈተና ሆነብኝ ማለት ነው። በዛ ላይ በቃ አስተሳሰባቸው ምናምን እኔ ለዚህ እኔ ገና ልጅ ነኝ። እኔ ለዚህ አመለካከቴ ምናምን ሌላ ነገር የለም አስተሳሰቤ ማለት ነው። እና በቃ እኔ ግን ያው እንዳልኳችሁ ከልጅነት ጀምሮ ህይወት እንትን ስላለችኝ አስተሳሰቤ በሙሉ እንደ ትልቅ ሰው ነው፣ በቃ እንደ ህፃን። ምክንያቱም የልጅነት እድሜዬን ሀሳብ ጥዬ ያደግኩበት የለም። ከልጅነት ለእኔ እኔ ነኝ ብዬ ነው በቃ ራሴን ተቀብዬ የኖርኩት ማለት ነው። ለዛ እውነት አስተሳሰብ የምታስቡት በዛን ሰዓት እኔ እንጃ በጣም የትልቅ ሰው አስተሳሰብ ነው የማስበው። ፈጣሪ ነው የምላችሁ፣ ግን ያ ያደረገኝ ህይወቴ ነው። ምክንያቱም ሀሳቤን ጥዬ እንደ ልጅ እንደ ልጅነቴ ሀሳቤን ጥዬ ቦርቄ ያደግኩበት ነገር ስለሌለ ማለት ነው። ከዛ እዛ ላይ እንትን እያልኩኝ አሁንም ቤተክርስቲያን ብዬ እዛ የተመልሼ የመጣሁበት ቤተክርስቲያን ንግስ ተክልዬ ማለት ነው። አቦምሳ ተክል ንግስ ብዬ ሄድኩኝ ማለት ነው። ነሐሴ 24 ንግስ ሄድኩኝ። ስመጣ ፔስታሌ በቢጫ ፔስታል ቋጥራ ሰው ቤት አድርጋ በሯን ቆልፋ ሄዳለች ሌላ ቦታ። የት ሄደች ትዕግስት? እንደዚህ እንደዚህ ሌላ ሀገር ሄዳለች፣ ለእረፍት ሄዳለች። አንቺ ይኸው ከፈለጋችሁ ልብሷ ስጣ። ከዛ የት አባቴ ልግባ? ወንድሜን አልመጣም ብዬ እሱ ጥሎ ሄዷል። የት አባቴ ልግባ? ቁጭ ብዬ ስቅስቅ ብዬ አለቀስኩ። ፈጣሪ ሆይ በቃ አሁን እኔ አሁንም የኔ ህይወት አያበቃም። በቃ አለቀስኩኝ። ከዛ የሆነች ሙስሊም ነች ጠራች። ለምን ታለቅሻለሽ? እኔ ጋር ትሆኛለሽ፣ እኔ የበላሁትን ትበያለሽ፣ አብረን እንሆናለን አለች ማለት ነው። ከዛ እሺ አልኳትኝ ማለት ነው። እሺ አልኳትና ከዛ የልጅነት አይምሮ ማለት ነው። አሁን ላይ ቢሆን ኖሮ አላደርገውም እውነት። ከዛ ምን እናስብ ታውቃላችሁ? እሷ ለእኔ ብላ እንደዛ ብላኛለች። ከዛ አሁን እኔና እሷ ክርስቲያን ነች፣ እኔ ሙስሊም ነች፣ እንዴት ነው አብረን የምንኖረው ምናምን ብዬ በቃ ከዛ ፈራው። ከዛ እሺ አልኳት። ከዛ እየኖርን ማለት እዛ አላደርኩም ግን ከዛ ቤት ፍለጋ ጀመርኩ ማለት ነው። ከዛ አንዷን ማቃት እንደዚህ እንደዚህ ነበረ እኮ እንደዚህ በቃ ማደሪያም አጣሁኝ ስላት ነይ በቃ እኔ ጋር ታድሪያለሽ አለችኝ። እኔ ጋር ታድሪያለሽ፣ እኔ ቤት ተከራይቼ ሰዎች እያሳደርኩኝ እሷ ትኖርበታለች፣ የራሷን ታሳድጋለች፣ ለልጆቿ እንትን ይኖሩበታል። ግን እዛ የቀን ሰራተኞች ማታ ማታ ያድራሉ። በቀን ስንት መሰላችሁ? በዛን ሰዓት የሚከፍሉት በቀን 50 ሳንቲም ነው ማለት ነው መሰለኝ። አዎ 50 ይሁን 1 ብር እንደዛ እየከፈሉ ይኖራሉ፣ ይተኛሉ። ለማደር ብቻ ነው ማለት ነው ይተኛሉ። ከዛ እኔ በቀን እንደነሱ 50 ሳንቲም እየከፈልኩኝ እዛ ቤት ውስጥ ማደር ጀመርኩ ማለት ነው ከወንዶቹ ጋር። የእግዚአብሔርን ጥበቃ እኔ አሁን ላይ በእውነት እኔ አሁን ላይ ፈራለሁ። ያኔ ምንም አልፈራም እኮ በቃ ምክንያቱም ሀሳቤን በሙሉ በፈጣሪ ስለጣልኩ ይሆን አላውቅም። ጥርጣሬ የለብኝ፣ ፍርሃት የለብኝ ምናምን። ከዛ በቀን 50 ሳንቲም እየከፈልኩ ከወንዶቹ ጋር አድራለሁ ማለት ነው። እንደዛ እያደርኩኝ የቀን ስራ መስራት ጀመርኩ። የቀን ስራ እየሰራው በቃ ራሴን ለመለወጥ በቃ የሰው እጅ ላለማየት በቃ ዛሬ እኔ ራሴን ለውጬ በቃ የሆነ ነገር ደረጃ ደርሼ ምናምን በቃ እንደዛ ነው የማስበው ማለት ነው። ለዛ ግን እንደ ልጆች ፋሽን ልልበስ ልዘንጥ አልልም። እዛ ሀገር ከልጅነት ጀምሮ አሁን የ10 ዓመት ልጅ የራሷ የሆነ ስራ አላት ማለት ነው። ብዙ አይነት ስራ አለ፣ ቀላል ስራ አሁን የምላችሁበት ቦታ ማለት ነው። እና የስራ ሀገር ነው። ስለዚህ እኔ ልስራ ካልኩኝ ለእኔ የሚሆን ስራ በጣም ብዙ ስራ አለ። ከዛ ወደ ስራ እንትን አልኩኝ። በቀን 50 እየከፈልኩ ምለብሳት ያቺ ከቤተ ክርስቲያን ይዣት የመጣኋት ያቺ ነጠላ ነች። ማታ ለብሳታለሁ፣ ቀን ደግሞ ቤተ ክርስቲያን ለብሳታለሁ። የምተኛበት ደግሞ ይሄ ላስቲክ የለም ከመዳበሪያ ከውስጡ የወጣ ላስቲክ፣ እሱን አንጥፌ ነው እሱ ላይ ነው የምተኛው ማለት ነው። አቧራ እንዳይነካኝ እንጂ ይሄ ቁርቋሪ ምናምን ብሎ ነገር የለም። እሱን አንጥፌ እተኛለሁ። ከዛ ጠዋት ተነስቼ ወደ ስራ እሄዳለሁ። ከስራ ስራ ካጣሁኝ ደግሞ ቁጭ ነው። ከዛ ያለችኝን ጊዜ ግን ቤተክርስቲያን ነው። ጠዋትም ማታም እረፍት ካለኝ ቤተክርስቲያን ነው ማለት ነው። እዛ ሄጄ ባጸዳም ብልም ቁጭ ብልም ባለቅስም ምንም ብልም በቃ እዛ ሄጄ ሄድኩ ማለት ጠግቤ ተጽናንቼ ነው የምመጣው ማለት ነው። ከዛ ወደ ቤተክርስቲያን ሄዳለሁ ያለችኝን ጊዜ እንደዛ እየሆንኩኝ ከዛ እቃ እየለመንኩ ቆሎ መቁላት ጀመርኩ። ቆሎ፣ የስንዴ ቆሎ፣ የገብስ ቆሎ ምናምን እየቆላሁ መሸጥ ጀመርኩኝ ማለት ነው። ከዛ እቃ አንድ ሰው ሙቀጫ ይሰጠኛል፣ አንድ ሰው ብረት ምጣድ ይሰጠኛል፣ አንድ ሰው የቆሎ መሸጫ ሳህን ይሰጠኛል። እንደዛ አሁን እነዚህ ሁሉ ባለውለታዎቼ ናቸው። እውነቴን ነው የምላችሁ። ክፉ ስራ የሰራ እዚህ ውስጥ አለ፣ ጥሩም ስራ ያደረገልኝ እዚህ ውስጥ አለ። ለዛ ነው ለወላጅ አልባዎች አጠገባችሁ ላሉ በተለይ ለልጆች መጥፎ ነገር በዙሪያችሁ ላሉ መጥፎ ነገር በቃ በአይምሯቸው ከታችሁ አይደጉ። ባይኖራችሁ እንኳን ንጹህ ፍቅር ሰጥታችሁ ሳሟቸው ብለው ለዛ ነው። ለምን አይጠፋም በውስጥ ማለት ነው፣ ከአይምሮ ውስጥ አይጠፋም። እነዛ ልጆች አድገው ነገር የት እንደሚደርሱ አይታወቅም። ከዛ እንደዛ እየሆንኩኝ ቆሎ እየቆላው እየሸጥኩ አንድ ቀን ምን ሆነ መሰላችሁ ማለት ነው። ቆሎ እዚህ ጋር አትሽጡ እየተባለ ያባርራሉ። መስመር ላይ ማለት መኪና መሄጃው ላይ እዚህ ጋር አትሽጡ፣ ሰው እየሰበሰባችሁ መኪና እንዴት ይለፍ፣ በቃ ያባርራሉ። ከዛ ያንን የሰጠችኝን ይችን ባለውለታዬ ነች። አንድ ቀን ውለታዋን ከፍላለሁ ብዬ አስባለሁ። የሰጠችንን የቆሎ መሸጫ ሰሃኖች ማለት ነው። ወደ ስንት መሰላችሁ? ሲያባርሩ ምን ባረግ ጥሩ ነው? ቆሎውንም ሰሃኑንም ጥዬው እኔ ሩጫዬን፣ ከዛ ስመለስ እቃው የለም፣ ቆሎም የለም፣ ተደፋፍቷል፣ እቃውም የለም። ከዛ ጠፋብኝ ስለው ምንም አላለችኝም። እውነቴን ነው የምላችሁ፣ ቅርም አላላት፣ ክፈይም አላለችኝ፣ ምንም አላለችኝም። እውነት አሁን እንደዚህ የምታደርግ ሰው በቃ አታቀኝ ምን ያደለች እና በጣም ይችን ሰው አንድ ቀን እንደው እግዚአብሔር ጌታ ፈቃዱ ከሆነ ውለታዋን ከፍዬ በእናንተ ፊት ላመሰግናት እወዳለሁ፣ እውነት ለመናገር ማለት ነው።